ኢትዮጵያ ወጣት ብዙ ነው ያላት፣ መልካም ወጣት ነው የሌላት ታውቃላችሁ። በቂ ወጣት፣ በቂ በጥባጭ፣ በቂ ድንጋይ የሚወረውር፣ በቂ በኑሮ በሁኔታዎች ተስፋ ቆርጦ በሚታየው ነገር ሁሉ ብስጭት ብሎ ወረቀቱን ይዞ ዲግሪውን ይዞ በየጉራንጉሩ ሴጣን እየተጫወተበት ያለ ብዙ ወጣት አለ። ነገር ግን ይህንን ወጣት ሊያድን የሚችል ምንም ምድራዊ ኃይል የለም። ይህንን ወጣት ሊያድን የሚችል፣ የልቡን ጨለማ ሊነካ የሚችል ኢየሱስ የሚባል የብርሃን አምላክ ነው። ክብር ለኢየሱስ ይሁን። ይህንን ደግሞ በየዓመቱ ይህንን ፕሮግራም መልካም ወጣትን እያዘጋጀ ላለው ወንድማችን እኔ መባረክ
ዲግሪ ይዘው የሰይጣን መጫወቻ የሆኑ በጣም በርካታ ወጣቶች በኢትዮጵያ አሉ። ወደ ዮናታን አክሊሉ መምጣት አለባቸው እያለ ነው ወገናችን እንዳልክ። በዚሁ አጋጣሚ የማስተላልፈው መልእክት ምንድን ነው? በኢትዮጵያ ዲግሪ ይዞ በጣም በርካታ ወጣት ስራ አጥ ሆኗል። ስራ ፍጠሩላቸው ወጣቶች፣ ስራ ፈልጋችሁ ስራ ያዙ፣ ስራ ፍጠሩ፣ ስራ ስሩ ነው እንጂ የሚባለው። ዮናታን አክሊሉ በአመት አንድ ጊዜ ሰብስቦ ድግስ ደግሶ ምሳ አብልቶ የሙዚቃ ድግስ ጋብዟቸው ቢበተኑ ምንም ለውጥ አይመጣም። የሰው ልጅ በባህሪው ለስራ ነው የተፈጠረው፣ መስራት አለበት። እነዚህ ወጣቶች በዲግሪ ተመርቀው የስራ field ካላገኙ፣ ስራ ካልፈጠሩ መቼም ቢሆን ጤነኛ አይሆኑም። ስለዚህ ስራ ስሩ ነው የሚባለው። Even ኢየሱስ ክርስቶስ እንኳን አናጺነት ስራ የሚሰራ ሰው ነበር። ሁላችሁም እንደምታውቁት በተለያየ አፍሪካ ሀገራት በተለይም በሀገራችን ኢትዮጵያ የፕሮቴስታንት ሀሰተኛ ነብያቶች እና ዮናታን አክሊሉን ጨምሮ በውሸት የሃይማኖት ስግብግበኝነትን ሲያራምዱ እያየን ነው። ድሃው ጋር ዘይትና ቅንጭ እህል በመስጠት ወጣቱን ደግሞ የፕሮቴስታንት የውሸት ብልጭልጭነትን በማሳየት ነው። ከአሁን በፊት ታዝባችኋል። ዮናታን አክሊሉ ወጣቱን ለፕሮቴስታንት ፍላጎት እንዲኖረው የውሸት ድራማዎችን ሲያሳይ የነበረ ነው። እንግዲህ ፕሮግራም ያዘጋጀል። ፕሮግራሙ ላይ ሱሰኛ አትሁኑ ምናምን የሚል ትንሽ ንግግር ይደረጋል። ከዛ ደግሞ የሙዚቃ ድግስ አለበት፣ ያኔ መዝሙር በሚል፣ ከዛ ላይ ደግሞ የምግብ ግብዣ አለበት። በዛ ላይ ደግሞ በውሸት script የተጻፈ ወጣቶቹ ያልሆኑትን ሆነን ነበር፣ ነገር ግን በመልካም ወጣት ተቀየርን የሚል የውሸት script ድራማ ነው ለወጣቶቹ የሚያሳዩት። እንግዲህ መልካም ወጣት ማለትም የፕሮቴስታንት የአዲስ ኪዳን ካህናት የሚባሉት መልካም ወጣትን ለማፍራት ነው ካላችሁ፣ እንዴት ነው በውሸት መልካም ወጣትን ማፍራት የሚቻለው? እንዴት ነው ወጣት ተሰብስቦ፣ ቪዲዮ ላይ ሙሉን ተከታትያለሁኝ እንዳልክ ሲናገር የነበረውን፣ ከአራቱም የኢትዮጵያ ክፍል ይመጣሉ ነው የተባሉት። Okay፣ ከአራቱም የኢትዮጵያ ክፍል የሚመጡትን ወጣቶች ሰብስባችሁ ወጣቶቹ ገዳይ ነበርን፣ አደገኛ እጽ ተጠቃሚ ነበር፣ እንደዚህ እንደዚህ እናደርግ ነበር ብለው የውሸት ትርክት ለወጣቶቹ የሚናገሩት ለምንድን ነው? ለምንድን ነው በውሸት ወጣቱን የምታስተምሩት? እናንተ በውሸት ያስተማራችሁት ወጣት ነገ ጧት እንዴት አይነት ውሸታም እንደሚወጣው እንኳን ይሄን አታስቡትም? ስለዚህ ውሸታም ትውልድ፣ ውሸታም ዜጋ እያፈራችሁብን እኮ ነው። ይህ ቪዲዮ የሰራሁበት ትልቁ ምክንያት ምንድን ነው? በፎቶ እንደምታዩት ዮናታን አክሊሉ ሙስሊም የሚለብሰውን ጀለብያ ለብሶ የሙስሊም ወጣቶችን ለፕሮቴስታንት ፕሮግራም እየጋበዛቸው ነው። ስለዚህ ሙስሊም ወጣቶች ፕሮቴስታንት ምንድን ነው፣ ታሪኩ ምንድን ነው፣ ከየት መጣ፣ እንዴት ተነሳ፣ ፕሮቴስታንት ማንን ያመልካል የሚለውን ጥናት አድርጉ፣ አንብቡ፣ መጽሐፍ ቅዱስን አንብቡ። በፕሮቴስታንት ኢየሱስ ፈጣሪ ነው ተብሎ ነው የሚታመነው። መጽሐፍ ቅዱስ ላይ ግን የኢየሱስ ክርስቶስ ደቀ መዛሙርቶቹ፣ ጓደኞቹ፣ አብረውት የበሉት የጠጡት፣ አብረውት የነበሩት፣ በኋላም ኢየሱስ ተገለጠልኝ ብሎ ክርስትናን የሰበከው ጳውሎስ የኢየሱስን ፈጣሪነት የሚቃወሙ ሰዎች ናቸው። ስለዚህ መጽሐፍ ቅዱስን አንብቡ። Okay፣ ወጣት ብሎ ማለት የሚያነብ ነው፣ ያኔ search የሚያደርግ ነው፣ የተለያዩ ግኝቶች ባለቤት መሆን የሚገባው ነው። ስለዚህ አንብቡ፣ ስራ ስሩ። እንግዲህ ዲግሪ ይዘው የሰይጣን መጫወቻ እየሆኑ ነው ተብሏል። መንግስት ስራ ኑሮት ከቀጠራችሁ well፣ ካልቀጠራችሁ ግን ስራ ፍጠሩ። በተለይ ክረምት ላይ በጣም ደስ ነው የሚለው። ጉዞ አድርጉ። ዘመድ ገጠር ካላችሁ ሂዳችሁ ጠይቋቸው። አትክልት ትከሉ። ነቢያችን አለይሂ ሰላቱ ወሰላም የውመል ቂያማ ሆኖ የዓለም መጨረሻ እንኳን መሆኑን ብታውቁ በእጃችሁ የያዛችሁትን አትክልት ትከሉ ነው ያሉት። Okay፣ ስለዚህ የስራ ሰው ሁኑ። የሰው ልጅ ለስራ ነው የተፈጠረው። ስራ ካልሰራ ምንድን ነው የሚሆነው? ወደ ሱስ ይጠመዳል። የአእምሮ መቃወስም የሚደርስበትም አለ በስራ ማጣት። ስለዚህ ወጣቱ ችግሩ ስራ ማጣት እንጂ የሆነ በአመት አንድ ጊዜ ሰብስቦ የሙዚቃ ድግስ ወይም የምግብ ድግስ ስለተደረገለት ምንም የሚመጣ ለውጥ የለምና ስራ ፈጣሪዎቹን ወጣቶች ነው የምለው። ታሪክን አንብቡ፣ አንባቢዎቹ ነው። እንዴት ነው ወጣት በሙዚቃ ድግስና በምግብ ድግስ የሚታለለው እንዴ? ከተለያየ የኢትዮጵያ ክፍል ነው የሚመጡት እያለ ነበር እንዳልክ። ከተለያየ የኢትዮጵያ ክፍል ሻንጣ ሰብስባችሁ መታችሁ ቁጭ ብላችሁ ወሬ ከማዳመጥ መጽሐፍ ቅዱስን አንብቡበት፣ ታሪክ አንብቡበት፣ አትክልት ትከሉበት፣ okay፣ የእግር ጉዞ አድርጉበት፣ ዘመድ ጠይቁበት።